We identified and stopped $50 million being sent to Gaza to buy condoms for Hamas. 50 million.
There is no factual basis for the claim that the U.S. government sent condoms to Hamas.
In light of President Trump repeating the lie that America spent 50 million on condoms for Gaza residents, Trojan is proud to introduce Condons, the best way to enjoy safe speech.
አወዛጋቢው የአሜሪካው ፕሬዝደንት ዶናልድ ትራምፕ አሜሪካ ለጋዛውያን የ100 ሚሊዮን ዶላር ኮንዶም ድጋፍ አድርጋለች በማለት መናገራቸው ለጋዛውያን ያለውን መረር የነቀቀ ጥላቻ ከማሳየቱ አልፎ ከፕሬዝደንት ቀርቶ ከአንድ ተራ ሰው እንኳን የማይጠበቅ ቀላል መሆኑን ያሳየ ነው ሲሉ ተንታኞች ተዘባብተውባቸዋል። ምንም እንኳን የአሜሪካ መገናኛ ብዙሃን መካከል አንዱ የሆነው ዋሽንግተን ፖስት የፕሬዝደንቱን ንግግር ለማጣራት ባደረገው ጥረት አሜሪካ ለጋዛ ኮንዶም በማለት ያወጣቸው 1 ዶላር እንኳን እንደሌለ አረጋግጠዋል። እንደ አሜሪካው ግምጃ ቤት መረጃ ከሆነ ዩኤስአይዲ ለኮንዶም በሚል በመካከለኛው ምስራቅ የበጀተችው 46,000 ዶላር ብቻ የነበረ ሲሆን እርሱንም ለወዳጇ ጆርዳን ውስጥ ብቻ ነበር ፈሰስ የተደረገው። እንደ እርጉዝ ሚስት ያዩት የሚያምራቸው ዶናልድ ትራምፕ ካናዳ ላይ ሲያፈጡ፣ ወደ ፓናማ ሲቀላውጡ፣ ግሪንላንድን የራሳቸው ለማድረግ ሲሯሯጡ ከርመዋል። አሁን ደግሞ ጋዛን ከኮንዶም እርዳታ ወደ ኮንዶሚኒየም ግንባታ ሐሳባቸውን ቀይረው የቱሪስቶች መጉረፊያ፣ የአይናቸው ማረፊያ አደርጋታለሁ ብለው ተከስተዋል።
A hundred, think of it, $100 million on condoms to Hamas. Condoms to Hamas.
Donald Trump keeps saying that USAID, the American government, is sending $100 million, $100 million for condoms to Gaza. Where is he getting that number? Last week, Karoline Leavitt is
ውድ የኢትዮስኮፕ ቤተሰቦች፣ እንደምን ከርማችኋል? ይህ ኢትዮስኮፕ ትንተና ነው። ኢትዮስኮፕ ትንተና የተለያዩ ሐሳቦችን እያነሳ ያያል፣ ይተነትናል። ለዛሬም አወዛጋቢው የአሜሪካው ፕሬዝደንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ አስወጥቶ ጋዛን የመቆጣጠር እቅዳቸውን አስመልክተን ለጋዛውያኑ መስፈሪያ የት የት ሀገር እንደተመደበላቸው እንዲሁም ዓለም አቀፉ ማህበረሰብ ምን አለ የሚለውን ጨምረን የቀጠናውን አሁናዊ ሁኔታ እንዳስሳለን፣ በጥልቀት እንተነትናለን። ለቻናላችን አዲስ የሆናችሁ ወዳጅነታችን እንዲዘልቅ፣ ዝምድናችን እንዲጠብቅ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትረሱ እያስታወስን ለዛሬ ወደ ያዝንላችሁ ትንተና እናመራለን።
But first tonight at 11, breaking news. President Trump floating the idea of permanently displacing 2 million Palestinians from their homes in Gaza.
And he is not ruling out using American troops to do it, saying the U.S. will, quote, own the Gaza Strip.
ቆዳ የተሰራ ከበሮ ሲመቱት እንብላው እንብላው ይላል እንዲሉ የአሜሪካው ፕሬዝደንት ዶናልድ ትራምፕም በ15 ወራት የእስራኤልና ሐማስ ጦርነት የወደመችው ጋዛን መውሰድ እንደሚፈልጉ ግልጽ አደረጉ። ትራምፕ ቀደም ሲልም በጋዛ ያሉ ፍልስጤማውያን በቋሚነት ወደ ሌላ ሀገር መዘዋወር አለባቸው የሚል አወዛጋቢ ሐሳብ ሰንዝረዋል። ትራምፕ በጋዛ ያሉ ፍልስጤማውያን ወደ ግብጽ፣ ጆርዳን እንዲዘዋወሩ ያቀረቡት ሐሳብ በፍልስጤማውያን አስተዳደር ባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን የመብት ተሟጋቾች ደግሞ ከዘር ማጽዳት ጋር የሚስተካከል በሚል ተወግዟል። ፕሬዝደንት ትራምፕ ስለ እቅዱ ዝርዝር ማብራሪያ አላቀረቡም።
The U.S. will take over the Gaza Strip and we will do a job with it too.
With Israeli Prime Minister Benjamin Netanyahu standing alongside him, President Trump made a stunning proposal about the United States taking over the Gaza Strip.
ከበሉ አይቀር እንክት ከገሙ አይቀር ጥንብት ያሉ የሚመስሉት ትራምፕ ከእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር ሆነው በሰጡት መግለጫ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህም ስራ እንሰራለን። ጋዛ የእኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችና ሌሎች መሳሪያዎች እናከሽፋለን። የፈራረሰችውን ቦታ አስተካክለን ብዙ የሥራ ዕድል እንፈጥራለን። በአካባቢው ላሉ ሰዎች የመኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማት እናካሄዳለን ብለዋል። ትራምፕ አክለውም ሌሎች ጎረቤት ሀገራት የተፈናቀሉ ጋዛውያንን እንዲወስዷቸው ጠቁመዋል። እዚህ ጋር የሚገርመው ትራምፕ በአሜሪካ የሚኖሩ ፍልስጤማውያንን ከሀገራቸው ለማባረር ጥረት እያደረጉ ባሉበት ሁኔታ ይህንን ማለታቸው አጀብ አሰኝቷል። ከባለፈው ወር መጨረሻ አካባቢ ጀምሮ ፕሬዝደንት ትራምፕ ግብፅና ጆርዳን ይህንን እንዲያደርጉ በተደጋጋሚ ጠይቀዋል። ግብፅና ጆርዳን፣ ሌሎች አረብ ሀገራት ትራምፕ ያቀረቡት ሀሳብ በጽኑ ተቃውመዋል። ትራምፕ 1.8 ሚሊዮን ለሚሆኑ ፍልስጤማውያን ማረፊያ የሚሆን ቦታ ማዘጋጀት የሚፈልጉ ሀገራት መኖራቸውን ጠቅሰዋል። የአሜሪካ ወታደሮች ወደ ጋዛ ለመላክ አስበው እንደሆነ የተጠየቁት ትራምፕ አስፈላጊ የሆነውን እናደርጋለን፣ አስፈላጊ ከሆነ እናደርገዋለን፣ መሬቱን ወስደን በሺዎች የሚቆጠሩ ስራ በመፍጠር በአጠቃላይ መካከለኛው ምስራቅ የሚያኮራ ስራ እንሰራለን ሲሉ መልሰዋል። አሜሪካ የእስራኤልና ፍልስጤም ሁለት ሀገርነትን መፍትሄ ወይም two state solution ን ለበርካታ 10 ዓመታት ስትደግፍ ቆይታለች።
ትራምፕ አሜሪካ ይህንን ፖሊሲዋን ቀይራ እንደሆነ ተጠይቀው ከሁለት ሀገርነት ወይም ከሌላ ጋር አይገናኝም፣ ህዝብ የተሻለ ኑሮ እንዲኖር እንፈልጋለን፣ ምክንያቱም የጋዛ ሰርጥ ወደ ገሃነምነት ተቀይሯል ሲሉ መልሰዋል።
President Donald Trump further elucidated on his plan, writing on social media the Gaza Strip would be turned over to the United States by Israel at the conclusion of fighting.
የአሜሪካው ፕሬዝደንት ዶናልድ ትራምፕ ባለፈው በጋዛ ጉዳይ የሰነዘሩት አወዛጋቢ እቅድ ከፍተኛ ውዝግብ ቢያስከትልም በትላንትናው ዕለትም ደግመውታል። ፍልስጤማውያን ከጋዛ አስወጥቶ ጋዛን የመቆጣጠር እቅዳቸውን በተመለከተ በማህበራዊ ትስስር ገጻቸው ትሩዝ ሶሻል ማብራሪያ ሰጥተዋል። ትራምፕ የእስራኤልና ሐማስ ጦርነት እንደተጠናቀቀ እስራኤል ጋዛን ለአሜሪካ አሳልፋ ትሰጣለች፣ ፍልስጤማውያን ከጋዛ እንዲወጡ አሜሪካ ወታደሮቿን ማሰማራት አያስፈልጋትም ብለዋል።
That the Gaza Strip would be turned over to the United States by Israel at the conclusion of fighting. He says the Palestinians, people like Chuck Schumer, would have already been resettled in far safer and more beautiful communities with new and modern homes in the region.
ሎሌ መስለው ቢሰሩ ጌታ መስለው ይበሉ የሚለውን የሀገራችንን ተረት የሰሙ የማይመስሉት ትራምፕ ፍልስጤማውያን በቀጠናው ራቅ ወዳለ ደህንነት ወደ ተጠበቀ ውብ ማህበረሰብ ወደሚገኝበት ስፍራ ይዘዋወራሉ፣ አዲስና ዘመናዊ ቤቶች ይኖሯቸዋል ያሉት ትራምፕ ወደ የትኛው አካባቢ እንደሚዘዋወሩ ግን አልጠቀሱም። ግብጽና ዮርዳኖስ ቀደም ብሎ ፍልስጤማውያን እንዲቀበሉ የቀረበላቸውን ጥያቄ እንደማይቀበሉ ማስታወቃቸው ይታወሳል። የቀድሞ ሪል ስቴት አልሚ ጋዛን የመካከለኛው ምስራቅ ሪቬራ እናደርጋታለን ሲሉም በመልሶ ግንባታው ከመላው ዓለም ግንባታ ባለሙያዎች እንደሚሳተፉ ተናግረዋል። ከሁለት ሶስተኛው በላይ ህንጻና ቤቶቿ የፈራረሱባት ጋዛን መልሶ የመገንባት ሂደት ከ15 እስከ 21 ዓመት ድረስ ሊወስድ እንደሚችል የመንግስታቱ ድርጅት ማስታወቁ ሮይተርስ አስታውሷል። ትራምፕ በትሩዝ ሶሻል ሚዲያቸው ለጋዛ መልሶ ግንባታ ምን ያህል ወጪና ጊዜ እንደሚጠይቅ ከመጥቀስ ተቆጥበዋል። አሜሪካ ግን ወጪውን በብቸኝነት እንደማትሸፍን ደግሞ ተናግረዋል። አሁን ደግሞ የባሰ አለ በሚያስብል መልኩ ፍልስጤማውያን የጋዛን ፍርስራሽ እስኪጸዳ በጊዜያዊነት ከጋዛ ይወጣሉ የሚለውን አቋማቸውን ለውጠው በቋሚነት ከቀያቸው እንደሚለቁ አመላክተዋል። ተያያዘ የእስራኤል መከላከያ ሚኒስትር እስራኤል ካትስ የአገሪቱ ጦር ከጋዛ በፈቃደኝነት መውጣት የሚፈልጉ ፍልስጤማውያንን ለማስተናገድ እቅድ እንዲያዘጋጅ አዘዋል። እስራኤል ካትስ እንዳሉት ከሆነ የጋዛ ሕዝብ በነጻ ግዛቱን ለቆ እንዲወጣ ይደረጋል። ስለዚህ በፈቃደኝነት የሚወጡት የመውጫ መስመሮች ማመቻቸት ይገባል ብለዋል። ወዴት እንደሚሄዱ ያልተናገሩት ሚኒስትሩ ጋዛውያንን መፈናቀል እየተቃወሙ ያሉት ስፔን፣ አየርላንድ እና ኖርዌይ ሊቀበሏቸው ይገባል የሚል የለየለት ጠርዝ የረገጠ የዘር ማጽዳት መግለጫ ሰጥተዋል ተብለው ተተችተዋል። እቅዱ ፍልስጤማውያን በየብስ፣ በባህርና በአየር ትራንስፖርት ከጋዛ የሚወጡበትን ዝርዝር ጉዳይ ማካተት እንዳለበትም ተናግረዋል።
אנחנו הכרזנו מלחמה על הטרור הפלסטיני ביהודה ושומרון. מבצע חומת ברזל.
መከላከያ ሚኒስትሩ ሲቀጥሉም የፕሬዝደንት ትራምፕን ትልቅ ውሳኔ አደንቃለሁ። የጋዛ ነዋሪዎች ከመኖሪያ ቀያቸው ወጥተው እንዲሰደዱ ነጻነት ሊያገኙ ይገባል። ይህ ዓለም አቀፍ ባህል ነው ብለዋል። እንደ ስፔን፣ አየርላንድ፣ ኖርዌይ ያሉ ሀገራት እስራኤል በጋዛ ያልፈጸመችውን ፈጸመች እያሉ በሐሰት ሲከሱ ቆይተዋል። አሁን የጋዛ ነዋሪዎች ወደ ግዛታቸው እንዲገቡ መፍቀድ ይኖርባቸዋል ሲሉም በኤክስ ገጻቸው ላይ አስፍረዋል። ጎጆ ሰርታ ለልጇ ወፏ እህል ጥራጥሬ ታጎርሳታለች ባፏ እንደሚባለው ከከተማ አፍራሽ ጅምላ ጨራሽ ቦምቦች እስከ መሳሪያ ተተኳሽ ለእስራኤል ስትረዳ የቆየችው አሜሪካ እናም አሁን ደግሞ ማን አለ ከልካይ ያሉት ሁለቱ ሀገራት በጋራ ሆነው የጋዛን ሕዝብ ከአካባቢው ለማጥፋት እየሰሩ ይገኛሉ። ሐማስ ከፍተኛ አመራር ባሴም ናይም በበኩላቸው ካትስ በጋዛው ጦርነት አንዳችም ነገር ያላሳካች ሀገራቸውን ችግር ለመሸፈን እየሞከሩ ነው። ፍልስጤማውያን ከመሬታቸው ጋር ልዩ ትስስር ስላላቸው የትራምፕ እቅድ ተፈጻሚ አይሆንም ሲሉ ተቃውሟቸውን አሰምተዋል። ሳውዲ አረቢያ የፍልስጤም መንግስት እስካልተፈጠረ ድረስ ከእስራኤል ጋር ግንኙነት እንደማትፈጥር አቋሟን አረጋግጣለች። ይህ አቋም ጽኑና የማይናወጥ ነው ሲል የአገሪቱ የውጭ ጉዳይ ሚኒስትር ከትራምፕና ከኔታንያሁ ጋዜጣዊ መግለጫ በኋላ ባወጣው መግለጫ አስታውቋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ያቀረቡት ጋዛን የመጠቅለል እቅድም ተቃውመዋል። በባለፈው የዋይት ሀውስ ንግግራቸው ጋዛን መቆጣጠር እቅዳቸውን ለሳውዲ ሲያቀርቡ ተቃውሞ እንዳልገጠማቸው ቢያነሱም ሪያድ ያወጣችው መግለጫ ከዚህ ይቃረናል።
As far as Gaza is concerned, we'll do what is necessary. If it's necessary, we'll do that. We're going to take over that piece. We're going to develop it.
ሳውዲ አረቢያ የውጭ ጉዳይ ሚኒስትር አክሎም ይህ የድርድር ጉዳይ አይደለም ሲል ለፍልስጤማውያን መንግስት የመሆን ህጋዊ መብታቸው ካልተሰጣቸው ዘላቂ ሰላም መፍጠር አይቻልም ብለዋል።
ቀደም ሲል በዋይት ሀውስ የዩኤስኤ ፕሬዝደንትና የእስራኤል ጠቅላይ ሚኒስትር በትራምፕ የመጀመሪያ ስልጣን ዘመን የተመዘገቡ ስኬቶችን ገልጸው የአብርሃም ስምምነት መፈረምን ጨምሮ በእስራኤልና በበርካታ የአረብ ሀገራት መካከል ዲፕሎማሲያዊ ግንኙነት መፍጠሩን አስታውቀዋል። በእስራኤልና በሳውዲ አረቢያ መካከል ያለውን ግንኙነት መደበኛ ለማድረግ ይህንን ጥረት ለማደስ ተስፋ እንዳላቸውም ትራምፕ ተናግረዋል። እና ቴልአቪቭ ግንኙነት የማደስ ሂደት ግን በጥቅምት ወር 2023 በጋዛ በተቀሰቀሰው ጦርነት ምክንያት መጓተቱ ይታወሳል። ጋዛን እገነባታለሁ ያሉት ትራምፕ ፍልስጤማውያን እንዲመለሱ ይፈቀድላቸው እንደሆነ ተጠይቀው የዓለም ሕዝብ በሙሉ የሚኖርበት ቦታ ይሆናል ሲሉ ማሞ ሌላ መታወቂያው ሌላ የሆነ ምላሽ ሰጥተዋል። በተጨማሪም ጋዛን ሲቆጣጠሩ የአሜሪካ ወታደሮች ይሳተፋሉ ወይ ተብለው ሲጠየቁ አስፈላጊውን እናደርጋለን ብለዋል። ትራምፕ ያቀረቡት ሀሳብ አሜሪካ በእስራኤል ፍልስጤም ጉዳይ አንጸባርቀው የማታውቀውና ስር ነቀል የሆነ ለውጥ ያሳየ ነው ተብሏል። በዓለም አቀፍ ሕግ ሕዝብን በግዳጅ ለማዘዋወር መሞከር በጥብቅ የተከለከለ ሲሆን ፍልስጤማውያን ሆኑ የአረብ ሀገራት ይህንን ፍልስጤማውያንን የማባረርና ከመሬታቸው ለማጽዳት ከቀረበው ግልጽ ሀሳብ በቀር ሌላ ትርጉም አይሰጡትም። ለዚህም ነው ፕሬዝደንት ትራምፕ ግብጽና ዮርዳኖስ ፍልስጤማውያንን ከጋዛ ሊወስዱ እንደሚችሉ ሲጠቁሙ የአረብ መሪዎች ባለፉት 10 ቀናት ውስጥ እየጨመረ የመጣውን ሀሳቡን ውድቅ ያደረጉት ሲል ቢቢሲ ዘግቧል። ሳውዲ አረቢያ ከእስራኤል ጋር ግንኙነት ለመፍጠር ስትሽኮረመም እንደነበርና 15 ወራት ጋዛን ጥሬ ከብስል ሳይለይ ቀን በሙቁ ማታ በቁሩ በቦምብ በላ ስትወቀጥ የረባ መግለጫ እንኳን አለመስጠቷን የሚያስታውሱ የቀጠናው ፖለቲካ ተንታኞች ይህ የሳውዲ አቋምም ተጨማሪ ጥቅሞቿን ለማስከበር ልትጠቀምበት ሊሆን ይችላል ሲሉ በጥርጣሬ ይመለከቱታል።
In Gaza, they're trying to survive the storms that have hit them in the last few days. Despite the ceasefire, almost everyone is living in temporary shelters still.
ስንዴ ቢፈትጉት ይነጣል፣ ነገር ቢመረምሩት ይወጣል እንዲሉ ትራምፕ ከባይደን አስተዳደር በተቃራኒ አሜሪካ በጋዛ የምትፈልገውን ሳያስመስሉ ተናግረዋል ሲሉ ተንታኞች ተደምጠዋል። ትራምፕ ፍልስጤማውያንን በጋዛ ለማጽዳት ያቀዱት እቅድ ከንቱ ነው ሲሉ የመካከለኛው ምስራቅ ኢንስቲትዩት ምሁርና ተንታኝ ሐሰን ምኔምለ ለአልጀዚራ ተናግረዋል። እቅዱ የለየለት ብልግና ነው። ነገር ግን ከቀረበው ሀሳብ አንጻር በዩናይትድ ስቴትስ የተፈቀደውን በእስራኤል በኩል የተፈጸመውን ከአንድ ዓመት በላይ ቅጣት አይተናል ሲሉ ለአልጀዚራ ተናግረዋል። የባይደን አስተዳደር በጋዛ ውስጥ በጦር ወንጀሎችና በሰው ልጆች ላይ በሚፈጸሙ ወንጀሎች ለመሳተፍ ከፍተኛ ዓላማዎች እንዳሉት በማስመሰል አይናፋር ነበር። የትራምፕ አስተዳደር ግን የማስመሰል ሁኔታዎች የሉትም። ምኔምለ የትራምፕ አስተያየት ማንኛውም ሕግ ችላ ብሎ የሚያልፍና የፍልስጤም ግዛት በጥቃቅን ሁኔታዎች የሚናገር ነው ብለዋል።
Donald Trump has once again restated his controversial plan for a U.S. takeover of Gaza despite widespread criticism. The plan, first announced on Tuesday, was quickly rejected by Palestinians and leaders worldwide.
ዩናይትድ ስቴትስ በግሪንላንድና በፓናማ ላይ ይገባኛል ጥያቄ ባቀረበችበት መንገድ ጋዛን የመጠየቅ መብት እንዳላት አስመስለው ትራምፕ ተናግረዋል። ልዩነቱም በጋዛ በ10 ሺዎች የሚቆጠሩ ሰዎች አኗኗራቸውን በእስራኤል ጦር መውደሙ ነው። በእርግጥ እርምጃ መውሰድ ይቻላል። በግልጽ ለማየት እንደሚቻለው እስራኤልን ለመደገፍ ይህንኑ ያደርጉ ነበር። ነገር ግን አሜሪካና እስራኤል ራሳቸውን ትክክል እንደሆኑ አድርገው ወደሚያቀርቡበት አዲስ እውነታ በሕጎች ላይ ከተመሰረተ ስርዓት ማለፍ ነው ሲሉም አክለዋል። በእርግጥ ምኔምለ ይህም ቢሉም እሳቸውን ጨምሮ ሁሉም ተንታኞች የሚስማሙበት ነገር የትራምፕ ዓይን ያፈጠጠ ጥርስ ያገጠጠ ከመሆኑ በቀር አሜሪካ በማንኛውም ፕሬዝደንትነት ዘመን ለእስራኤል ያላት አመለካከት ሆነ አቋም አቀራረቡ ከመለያየቱ በቀር አንድ አይነት ስለመሆኑ ነው። እንደ ሀገራችን ተረት እሳት ካየው ምን ለየው እንደሚባለው።
Egypt, Saudi Arabia, and other allies in the Middle East are rejecting Trump's proposal to take over Gaza and relocate the 2 million people already living there.
አይሉ የታለ ቅሉ ያሉ ሀገራትም የትራምፕን እቅድ ተቃውሞ መግለጫ አውጥተዋል። የአሜሪካው ፕሬዝደንት ጋዛን በጊዜያዊነት አሁን ደግሞ ሀሳቡን የማይለውጥ የሞተ ሰው ብቻ ነው ያሉት ትራምፕ በቋሚነት ለመቆጣጠር ያቀረቡት ሀሳብ ከፍተኛ ዓለም አቀፋዊ ውግዘት ገጥሞታል። ፈረንሳይ፣ ሩሲያ፣ ቻይና፣ ስፔን፣ ጀርመን እና ሌሎችም ሀገራት የፕሬዝደንቱን እቅድ ከአንደበታቸው ይሁን ከአንጀታቸው ባይታወቅም በከፍተኛ ሁኔታ ተቃውመውታል። ከፍተኛ የሐማስ ባለስልጣን የሆኑት ሳሙ አቡ ዙሂር ሀሳቡን ባጣጣሉበት ንግግራቸው በጋዛ ሰርጥ ያሉ ህዝቦቻችን ይህን እቅድ ተግባራዊ እንዲሆን አይፈቅዱም፣ ዜጎች የሚፈልጉት የእስራኤል ወረራ እንዲቆም እንጂ ከሀገራቸው መባረር አይደለም ብለዋል። ፍልስጤም ፕሬዝደንት መሐሙድ አባስ በበኩላቸው ፍልስጤማውያን መሬታቸውን፣ መብታቸውንና የተቀደሱ ቦታቸውን አይለቁም፣ የጋዛ ሰርጥ ከዌስት ባንክና ከምስራቅ ኢየሩሳሌም ጋር ፍልስጤማውያን ግዛት ዋና አካል ነው በማለት ገልጸዋል። ጉዳዩን አስቀድመው ከተቃወሙ ሀገራት መካከል አንዷ የሆነችው የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሰልማን ፍልስጤማውያን ከምድራቸው የማስወጣት የትኛውንም ሙከራ እቃወማለሁ ሲሉ ተናግረዋል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ በበኩላቸው የጋዛ ሰርጥ የፍልስጤማውያን መሆን ከስፍራው መፈናቀላቸው ተቀባይነት የሌለውና ከዓለም አቀፍ ሕግ ጋር የሚቃረን ነው ብለዋል።
ሚኒስትሯ ሲቀጥሉም ሂደቱ ወደ አዲስ ስቃይና አዲስ ጥላቻ ሊያመራ ስለሚችል በፍልስጤማውያን ጉዳይ ላይ የተመሰረተ ማንኛውም መፍትሄ ሊሰራ አይችልም በሚል ተቃውመውታል። የብሪታንያው የውጭ ጉዳይ ሚኒስትር ዴቪድ ላሚ የአካባቢውን ግጭት ለማስቆም የሁለት ሀገርነት መፍትሄ መተግበር ብቸኛ አማራጭ እንደሆነ በተደጋጋሚ አቋማችንን ይፋ አድርገናል። ፍልስጤማውያን በሀገራቸው በጋዛ በዌስት ባንክ መኖርና መበልጸግ ሲችሉ ማየት እንሻለን ነው ያሉት። የፈረንሳይ የውጭ ጉዳይ ሚኒስትር ቃል አቀባይ ክሪስቶፍ ሊሞን ፈረንሳይ በጋዛ የፍልስጤም ሕዝብ ላይ የሚደረገውን ማንኛውም የግዳጅ ማፈናቀል ትቃወማለች ያሉ ሲሆን፣ ከዚህ ባለፈም ፍልስጤማውያን በሀገራቸው በይፋ ለመመስረት ያላቸውን ሕጋዊ ምኞት የሚገድልና በፈረንሳይ አጋሮች ግብጽና ዮርዳኖስ እንዲሁም በመላው ቀጠና ትልቅ አለመረጋጋት እንደሚያስከትል አሳስበዋል። የጋዛን መልሶ ግንባታ ፍልስጤማውያንን ከቀያቸው ባላፈናቀለ መልኩ የሚደረግ መልሶ ግንባታን ብቻ እንደምትደግፍ ያሳወቀችው ደግሞ ግብጽ ናት። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከአንድ ወገን የመነጨ ከፍልስጤማውያን ድጋፍ ያላገኘ መፍትሄ ሐሳብ መጨረሻው መፍረስ ነው ሲሉ ተናግረዋል። የጋዛ ነዋሪዎች ወደ ሌሎች አካባቢዎች መስፈራቸው አስገዳጅ ከሆነ እንኳን የሁለት ሀገርነት መፍትሄ በቅድሚያ ገቢራዊ እንዲሆን ጠይቀዋል። የቻይና የውጭ ጉዳይ ሚኒስትር በጉዳዩ ላይ ባወጣው መግለጫ ቻይና ሁሉም ወገኖች የተኩስ ማቆምና የድህረ ግጭት አስተዳደር እንደ መልካም አጋጣሚ በመውሰድ የፍልስጤም ጉዳይ በሁለት ሀገርነት መፍትሄ ላይ የተመሰረተ ፖለቲካዊ እልባት እንዲያገኝ ትሻለች ነው ያለችው። ቱርክ፣ አውስትራሊያ፣ አየርላንድ፣ ኢራን፣ ስፔን እና ሌሎችም የትራምፕን ሀሳብ ተቃውመው መግለጫ ያወጡ ሀገራት ናቸው። ይህን ሁሉ ተቃውሞ እየሰሙ መስሚያቸውን ጥጥ ያደረጉት ምኔ ግዱ ትራምፕ ግን እንዲያውም ይለይላችሁ ብለው ጋዛን በጊዜያዊነት ለመቆጣጠር የሚለውን ሀሳብ ትላንትና ማን አለኝ ከልካዬ ብለው በቋሚነት በሚለው ተክተው መጥተዋል።
Which began with an extraordinary meeting with President Trump. And under his leadership, the critical decisions that show his commitment and the American people's commitment to Israel have come to the fore instantly. First, he renewed immediately the supply of weapons that had been stopped, which we need as we're fighting for our
ሰካራም ውሃ ሳያጣም እንደሚባለው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካው ፕሬዝደንት ዶናልድ ትራምፕ ጋዛን ለመቆጣጠር ያቀረቡት ሀሳብ የሚደነቅ ነው ሲሉ በአበጀ የኛ ልጅ ስሜት ጮቤ ረግጠዋል። ኔታንያሁ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ የትራምፕን እቅድ ዝርዝር ጉዳይ ከመናገር ቢቆጠቡም ስህተቱ ምንድን ነው ሲሉ ፍርጥም ብለው ጠይቀዋል። ከጋዛ መውጣት የሚፈልጉ ወጥተው ጋዛ ዳግም ተገንብታ ቢመለሱ ምን ችግር አለው ያሉት የእስራኤሉ ጠቅላይ ሚኒስትር ትራምፕ የአሜሪካ ወታደሮች ወደ ጋዛ በመላክ ከሐማስ ጋር ጦርነት ለመክፈት ስለማቀዳቸው ጠቁመዋል ብለው እንደማያምኑ አብራርተዋል። የትራምፕ የጋዛ እቅድ ለመጀመሪያ ጊዜ የሰማሁት መልካም ሀሳብ ነው፣ የሁሉንም መጻኢ የተለየ ስለሚያደርግ ተፈጻሚ ቢሆን ባይ ነኝ ሲሉም ሁል ጊዜ ከመደንገጥ አንድ ጊዜ መሸጥ የሚለውን የአበውን ተረት በሚያስታውስ መልኩ ሐማስና የአካባቢው ታጣቂዎች ያማረራቸው የሚመስሉት ኔታንያሁ አክለዋል። የዋይት ሀውስ ቃል አቀባይ ካሮሊን ሊቪት ለጋዜጠኞች በሰጡት መግለጫ አሜሪካ የጋዛን መልሶ ግንባታ ከአጋር ሀገራት እንጂ ብቻዋን እንደማታከናውን አብራርተዋል። ቃል አቀባዩ ሲቀጥሉ አሜሪካ በጋዛ ወታደሮቿን የማሰማራት እቅድ የላትም ብለዋል።
The president's made it clear that he expects these nations in the region to step up and to accept Palestinian refugees who will be temporarily relocated for the rebuilding of Gaza.
የቃል አቀባዩ ይህን ንግግር የሰማ አንድ የሲኤንኤን ተንታኝና ታዛቢ ቃል አቀባዩ የትራምፕን መግለጫ በትክክል የሰሙት አይመስለኝም ወይም አልገባቸውም ሲል በፈገግታ አስተያየቱን በመስጠት ተሳልቆባቸዋል። የመንግስታቱ ድርጅት የሳተላይት ምስሎችን በመጠቀም ባደረገው ምርመራ የጋዛ 69% ቤቶችና ህንፃዎች ወድመዋል አሊያም ጉዳት ደርሶባቸዋል ሲል ድምዳሜ ላይ መድረሱን ሮይተርስ ዘግቧል። 245,000 በላይ ቤቶች የፈራረሱባት ጋዛ መልሶ ለመገንባት በጥቂቱ 15 ዓመታት ሊፈጅ ይችላል መባሉም ይታወሳል።
Is calling for U.S. ownership of Gaza and relocating the 2 million Palestinians who live there to other countries. Trump adds that will then give the U.S. an opportunity to develop the area into a worldwide destination.
ሁሉ ለምኔው የአሜሪካው ፕሬዝደንት ዶናልድ ትራምፕ በጋዛ ጉዳይ የያዙት አወዛጋቢ እቅድ ያስከተለባቸውን ከፍተኛ ውግዘት ባልሰማ ባላየ አልፈው በአቋማቸው ጸንተዋል። ትራምፕ ፍልስጤማውያን ከጋዛ አስወጥቶ ጋዛን የመቆጣጠር ፍላጎት እንዳላቸው መግለጻቸውን ተከትሎ የጋዛ ተፈናቃዮች ለማስፈር ያቀዱባቸውን ሀገራት ይፋ እየተደረጉ ነው። ትራምፕ የጋዛ ተፈናቃዮች ለማስፈር ከመረጧቸው ሀገሮች መካከል ግብጽና ዮርዳኖስ በስም ቢጠቅሱም ሌሎች ግን ይፋ አላደረጉም ነበር። ሆኖም ግን የእስራኤል ባለስልጣናት ከግብጽና ዮርዳኖስ በተጨማሪ የጋዛ ነዋሪዎች እንዲሰፍሩባቸው የታቀዱ ስምንት ሀገራትና ሶማሊያ ውስጥ የሚገኙ ሁለት ራስ ገዝ ክልሎች ይፋ አድርገዋል። የጋዛ ነዋሪዎች ለማስፈር የተመረጡ ሀገራት ዮርዳኖስ፣ ግብጽ፣ አልባንያ፣ ኢንዶኔዥያ፣ ሶማሊያ፣ ፑንትላንድ፣ ሞሮኮ በተጨማሪም ስፔን፣ አየርላንድ፣ ኖርዌይ፣ ካናዳ እና አውስትራሊያ የጋዛ ነዋሪዎችን ፍልስጤማውያን ከጋዛ አባረው ሊያሰፍሩባቸው ይችላል ተብለው ከተለዩ ሀገራት መካከል ናቸው ተብሏል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ የጋዛ ነዋሪዎችን በማስፈር ዙሪያ የዮርዳኖስን ስም ደጋግመው የሚያነሱ ሲሆን፣ ዮርዳኖስ እሷ ጋር የጋዛ ተባራሪዎች እንዲጣሉ አጥብቃ ብትቃወምም አሜሪካ በሚቀጥለው ሳምንት ዋሽንግተን ከሚጎበኙ ከዮርዳኖሱ ንጉሥ አብደላ ሁለተኛ ጋር በዚህ ጉዳይ ላይ እንደሚነጋገሩ አስታውቀዋል።
US President Donald Trump's plan to resettle Palestinians from Gaza in Jordan is a recipe for radicalism. That's the stark warning Jordan's King Abdullah plans to deliver when he meets Trump in Washington on February 11th, according to three senior Jordanian officials.
የእስራኤሉ ቻናል 12 እንዳወጣው ዘገባ ከሆነ አልባንያ የጋዛ ተፈናቃዮች ይሰፍሩባታል ተብሎ ከተለዩ ሀገራት መካከል አንዷ ነች። የአልባንያው ሚኒስትር በኤክስ ገጻቸው ላይ እንደዚህ አይነት የውሸት ዜና ሰምቼ አላውቅም፣ በዚህ ጉዳይ ዙሪያ ከሰሞኑ ብዙ ነገሮች ሲባሉ ሰምቻለሁ፣ ይህ ግን ፍጹም ውሸት ነው ሲሉ አትቀደዱ ብለዋቸዋል። ራስ ገዟ ሶማሌላንድ የጋዛ ነዋሪዎችን ለማስፈር እቅድ ከተያዘላቸው አካባቢዎች ውስጥ እንደምትገኝ የእስራኤል መገናኛ ብዙሃን መረጃ ያመላክታል። ዓለም አቀፍ የሀገርነት እውቅናን የምትፈልገው ሶማሌላንድ እውቅና የሚሰጣት ከሆነ የጋዛን ነዋሪዎች ልትቀበል እንደምትችል ተገምቷል። ሌላኛዋ ከሶማሌ ማዕከላዊ መንግስት ጋር ግንኙነት በማቋረጥ ከፊል ራስ ገዝ ያወጀችው ፑንትላንድም የጋዛ ነዋሪዎችን ለማስፈር እቅድ ከተያዘላቸው አካባቢዎች ውስጥ እንደምትገኝ ነው የተገለጸው። የእስራኤሉ ቻናል 12 ሞሮኮ ፍልስጤማውያን ሊሰፍሩባቸው ከሚችሉ ሀገራት መካከል ነች ቢልም ሞሮኮ ግን ፍልስጤማውያንን ከጋዛ መፈናቀል እቅድን ውድቅ አድርጋለች። እንደ የተባበሩት መንግስታት ሪፖርት ከሆነ ከአጠቃላይ ጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በ15 ወሩ ጅምላ ጨራሽ ጭፍጨፋ ከመኖሪያቸው ለመፈናቀል ተገደዋል።
الفلسطيني لن يهاجر.
The Palestinian people are not going to migrate. They're not leaving. This is our land. These are our skies.
وهذه أجواءنا.
We're not looking to any plans, whether Israeli or not Israeli, that talk about the displacement of the Palestinian people from their land.
የአሜሪካው ፕሬዝደንት ዶናልድ ትራምፕ ጋዛን የመቆጣጠር እቅድ መግለጻቸውን ተከትሎ በርካታ ፍልስጤማውያን ተቃውሟቸውን እየገለጹ ነው። በትራምፕ ውሳኔ የተገረሙና የተደናገጡ የጋዛ ነዋሪ ፍልስጤማውያን ጋዛን ለቀን አንወጣም ሲሉ ማቅ ይሞቃል፣ ጋቢ ይደምቃል፣ ገቢውን ባለቤቱ ያውቃል በሚል ስሜት አምርረው ተቃውሟቸውን አሰምተዋል። በዴር አልባላ ድንኳን መጠለያ ውስጥ የሚገኙ የጋዛ ነዋሪዎች ከቢቢሲ ጋር ባደረጉት ቆይታ የጋዛ ነዋሪዎች በቋሚነት ወደ ሌላ ስፍራ ለመስፈር የተያዘውን እቅድ እንዳስደነገጣቸው በመግለጽ እቅዱ ተቀባይነት የለውም ሲሉ እምቢተኝነታቸውን አመላክተዋል።
هذه بلادنا، بدهم دولتين حياهم الله، بدهم مش احنا قاعدين. وين نروح؟ بنروح اي مكان، بلادنا وبلاد جدودنا هذه.
اللي بده يعمر مش حجة انه يطلعنا برا وبحجة انه يعمر لنا. طب ما انت من الاساس انت اللي ساعدت اسرائيل على الدمار اللي احنا شايفينه هذا، عشان هيك.
ነፍሳችንን ቢያስከፍለን እንኳን ጋዛን አንለቅም ያሉት ነዋሪዎቹ የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁሟል፣ ነገር ግን እኛን ማፈናቀል ሕይወታችን እንዲያበቃለት ያደርጋል ብለዋል። ከመጀመሪያውኑ በአሜሪካ የተሰራችው እስራኤል በጋዛ የሚገኘውን ቤቶቻችንን ካፈራረሰች በኋላ ከፍርስራሽ መውጣት እንዳለብን እየተነገረን ነው። በልጆቻችን ውስጥ አንድም የደም ጠብታ እንኳን ቢቀር ጋዛን አንለቅም፣ ተስፋ አንቆርጥም ብለዋል ነዋሪዎቹ። በእስራኤልና ሐማስ መካከል የተኩስ አቁም ስምምነት መደረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሰው መንደራቸው እየተመሙ ይገኛሉ። ሲኦል የ15 ወራት ከተማ ደርማሽ ህዝብ ጨራሽ ጦርነት ሆስፒታል አንድ በአንድ ወድመዋል። ትምህርት ቤቶች ፈራርሰዋል። የመኖሪያ ቤቶች ፎቆች በቦምብ ሚሳኤሎች ታርሰዋል። መንገዶች በግሬደርና በታንክ ተቆራርሰዋል። የተፈናቃይ ዳስና ድንኳኖች የመድፍ ቁምቡላ እንደ ዝናብ መውረጃ፣ የዲሽቃና መትረየስ መብረጃ ሆነዋል። በዚህም 47 ሺህ በላይ ስማቸው ቁጥራቸው የሆኑ ሴቶች፣ ጨቅላ ህጻናቶች፣ ወጣት አዛውንቶች ምኑ ቅጡ ትቢያ አፈር ሆነዋል። አላፎች ቆስለዋል።
In the old bombed out UN school in Jabalia, just north of Gaza City, there are still some classrooms intact. People whose homes have been destroyed moved in here last week when the Israelis allowed them back into northern Gaza.
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ ትንተና ይህንን ይመስል ነበር። ጥንቅራችን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም ለዓለማችን፣ ሰላም ለሀገራችን፣ ሰላም ለሁላችን። ሰላም።